ሰላም፣ እንዴት ናችሁ? የኬዳጊ ቲዩብ ቤተሰቦች፣ እኔ ኬዳጊ ነኝ። ለዚህ ቻናል አዲስ ከሆናችሁ ይህን channel like፣ በተለይ ደግሞ subscribe እና የደወል ምልክቱን እንድትጫኑ አሳስባችኋለሁ። ይህ ደግሞ የሚጠቅማችሁ ለምንድን ነው? አዲስ post ኦችን ስ post ቪዲዮዎችን ማለት ነው ቀጥታ notification እናንተ ጋር እንዲገባ ይረዳችኋል። ከ subscribe አጠገብ ያለውን notification ኑን መንካት አትርሱ። ይህን ስለምታደርጉ በጣም ነው ማመሰግነው። እኔንም ትረዱኛላችሁ፣ አንድ ላይም ደግሞ እንጠቀማለን፣ ወደኋላ ማትቀሩ ማለት ነው። ዛሬ አንድ ነገር ላወራችሁ ነው የምፈልገው። እሱ ደግሞ ምንድነው? ስለ whole step እና ስለ half step ሙዚቃ ላይ በተለይ ደግሞ ፒያኖ የምትጫወቱ ልጆች፣ በተለይ ደግሞ keyboardist ኦች እነዚህ ነገሮች አንድ ላይ እናያለን ማለት ነው። ከሱ ጋር አያይዤ ስለሚመሳሰሉ ስለ sharp እና ስለ flat እና ደግሞ ስለ double flat እና ስለ double sharp አወራችኋለሁ ማለት ነው። እርግጠኛ ነኝ ትጠቀማላችሁ። አንድ ነገር ግን ረስታችኋል። Subscribe አድርጉት፣ ከዛ በኋላ share አድርጉት። ይህን ቪዲዮ ይጠቅማል ብላችሁ ለምታስቡት ሰው። ወደ ትምህርቱ እንሂድ። እሺ፣ class ኣችንን አሁን እንጀምራለን። ከዛ በፊት ስዕል ስዬላችኋለሁ በቀላሉ እንድትረዱት። ወደ half step እና ወደ whole step ከመሄዳችን በፊት ስለ sharp ማየት አለብን ማለት ነው። ስለዚህ ስለ sharp እናያለን መጀመሪያ አንድ ላይ ስለሚያያዙ ማለት ነው። Sharp የሚለው ቃል ምልክቱ symbol ኡ ይሄኛው ነው የሚሆነው ማለት ነው። የመሰላል ድምጽ ነው የሚመስለው እንደምታዩት። Flat ደግሞ የሚለው ቃል ይሄኛውን ነው። ሌላ ልነግራችሁ የምፈልገው ብዙ ጊዜ እኛ የምንረዳው ምንድነው፣ ሙዚቃ ላይ sharp ስንባል የሆነ ጥቁር key ነው የሚመጣልን እና ጥቁር black key ምናምን ነው የምንስለው። Sharp ማለት ግን እንደዛ ማለት አይደለም። Sharp ማለት ለምሳሌ አሁን X X ለምሳሌ ማለት ነው X sharp X sharp ከተባልን X ከተባለ ከሆነ key ወደፊት ሂድ እየተባልን ነው ማለት ነው። Sharp የሚለው ቃል ወደፊት መሄድን ነው የሚያሳየው። Flat ደግሞ ወደኋላ መምጣትን ነው እንጂ የሚያሳየው ምንም ጥቁር key አይደለም የሚያሳየው። ለምሳሌ አሁን E ጋር መተን E sharp ከተባልን ከ E ወደፊት ስንሄድ የምናገኘው ድምጽ ምንድን ነው ነው። እዚህ ጋር ሌላ እንዲት black key ካለ እሱን ነው የምናደርገው። E sharp ብለን እሱን ነው የምንጠቁመው የምንጫወተው ማለት ነው። እና ደግሞ እዚህ ጋር ከሌለ ከ E ወደፊት ስንሄድ የምናገኘው F ነው። ስለዚህ የ E sharp ምንድነው? F ነው ማለት ነው። ብዙ ጊዜ እኛ E እና B sharp የላቸውም ብለን ነው የምናስበው። Sharp ማለት black key ስለሚመስለን፣ sharp ማለት ግን ወደፊት መሄድ ነው። Flat ደግሞ ወደኋላ መምጣት ነው። ስለዚህ F flat ከተባለን ከ F ወደኋላ ስንመጣ የምናገኘው ምንድነው? E ነው። ለምሳሌ E flat ብንባል D sharp ነው የምንለው ማለት ነው። E flat አሁን ስንጫወተው ሙዚቃ ላይ እንዲህ ነው የምንጫወተው። በቃ E flat ከተባለን ከ E ወደኋላ ያለውን key መተን ነው የምንጫወተው ማለት ነው። አለቀ። ይሄ sharp እና የ flat ልዩነት ነው። እና ወደ half step እና whole step እንመጣለን። Half step ማለት ግማሽ ድምጽ ማለት ሲሆን whole step ደግሞ ሙሉ ድምጽ ማለት ነው። ያው በቁጥሮቹ መገመት ትችላላችሁ ለምን እንደተባሉ ማለት ነው። Half step አንድ አንድ step ሲሄድ ከፊት፣ whole step ደግሞ ሁለት ሁለት ዙር ይሄዳል ማለት ነው። ስለዚህ ምን ማለት ነው? አሁን እዚህ ጋር C sharp C ላይ ከሆንኩኝ half step ሂድ ሲባል እዚህ ጋር ነው የምመጣው ማለት ነው፣ አንድ ድምጽ ወደፊት። ስለዚህ whole step ደግሞ ሲባል ይሄንን ትቼ እዚህም ነው የምመጣው፣ አንድ ሁለት ድምጽ እመጣለሁ ማለት ነው። አሁን የ D whole step ከተባልኩኝ ይሄንን አንድ ይሄን ሁለተኛ ላይ መጥቼ እጫወታለሁ። Half step ከተባልኩኝ ግን ከዚህ እቺን መጥቼ እጫወታለሁ ማለት ነው። Transpose ላይ አሁን ብዙ ጊዜ ዘማሪዎች ምን ይሉናል? ለምሳሌ 0 ላይ ከሆነ transpose ኡ whole step ውረድልኝ፣ whole step ውረድልኝ ይላቸዋል። ወደኋላ whole step ውረድልኝ ሲባል ሁለት ድምጽ መውረድ አለባቸው ማለት ነው። -1 እና -2። ስለዚህ -2 ላይ አድርግልኝ እያለ ነው ማለት ነው። ውጣልኝ whole step ውጣልኝ ካለ ደግሞ +1 እና +2 እያለ ነው ማለት ነው። ስለዚህ whole step ሲሆን እንዲህ ነው። Half step ውረድልኝ ካለ -1 ነው። Half step ውጣልኝ ካለ +1 ይሆናል ማለት ነው። እዚህ keyboard ላይ ስንመጣ keyboard ኣችንን ማወቅ አለብን፣ እንዴት ስንት whole step ስንት half step እንደያዘ ማለት ነው። ስለዚህ አሁን ከ C D ስንመጣ whole step ነው፣ መሀል ላይ ሌላም አለ ማለት ነው። አንድ ከ C አንድ ሁለት ብሎ ነው እዚህ D ላይ የሚመጣው። ስለዚህ whole step ነው። ከ D እስከ E ያለውም whole step ነው።
ከ E እስከ F ያለው ግን መሀል ላይ ሌላ ሁለተኛ የሚሆንም ስለሌለ አንድ ነው፣ አንድ ብቻ ነው የሚመጣው ማለት ነው። ስለዚህ half step ይሆናል። ከዛ በኋላ ከ F ወደ G whole step ይሆናል። ከዛ በኋላ ከ G ወደ A ም whole step ይሆናል። አንድ ሁለት ስላለ ከ A ወደ B ም whole step ይሆንና እዚህ ጋር C ቦታ ስላልበቃ ነው ያልሳልኩትኝ። B መሀል ላይ ሌላ ስለሌለ half step ይሆናል ማለት ነው። ስለዚህ whole step, whole step, half step ይሆንና ሶስት whole step ሆኖ ከዛ half step ይሆናል ማለት ነው። Keyboard ኣችን እነዚህ ነገሮች የያዘ ነው። ስለ whole step እና ስለ half step በቂ እውቀት አግኝታችኋል ብዬ አስባለሁኝ። የምሬን ነው የምላችሁ። በቀጣይ ደግሞ ስለ scale ኦች፣ ስለ style recording፣ ስለተለያዩ እንዲህ ሙዚቃ ላይ እስካሁን ቪዲዮ ስላልተሰራባቸው ነገሮች እናያለን። በጣም ወዳችኋለሁ። ተባረኩልኝ። Like፣ share ማድረግ ይህንን የተለያዩ group ኦች ላይ ይጠቅማሉ ብላችሁ ለምታስቧቸው ሰዎች share ማድረግ አትርሱ። በዚህ ስለምትረዱኝ በጣም ነው የማመሰግናችሁ። Have a nice time።